እንደ ባቡር ፉርጎ የተቀጣጠለው የመከላከያ ሰራዊት። ጫና የበዛበት ፉርጎ ሲበጣጠስ ወይም ብረቱ ሲሰበር የመከላከያ ሰራዊቱ ዕጣ ፈንታ ምን ይሆን? ከህወሓት ምስረታ ጀምሮ የላቀ ሚና ከነበራቸው የጦር መኮንን ጋር ቆይታም አድርገናል። ስማቸውን በምስጢር ይዘናል፣ ድምፃቸውን ቀይረናል፣ ለደህንነታቸው ሲባል። የኢትዮጵያ የመከላከያ ሰራዊት ጥንታዊ ነው። የመከላከያ ሰራዊት አገሪቷን ይመሩ በነበሩት ነገስታት ስር በመሆን በአገሪቷ ውስጥ በነበረው የዘርና የሃይማኖት ጭቆና በማስፈጸም ረገድ ሚና የነበረው ቢሆንም አገራዊ መዋቅር የነበረው እንደሆነ ግን አይካድም። አሸናፊ ይቀመጥበት የነበረው ዙፋንና የንጉሠ ነገሥታቱ ስርዓት በህዝባዊ አብዮት በ1966 ተለውጦ ደርግ ስልጣኑን ከጨበጠ በኋላ ጠንካራ የወታደራዊ ኃይልን ለመገንባት በቅቶ ነበር። የደርግን ስልጣን የተረከበው ኢህአዴግ የሰራዊቱ ብዛት የላቀ ቢሆንም አወቃቀሩና አደረጃጀቱ ስስ መሆኑን በህወሓት ወይም ከኢህአዴግ ጋር ነፍጥን የጨበጡና የታገሉት ከፍተኛ የጦር መኮንን ያስረዳሉ። እኚሁ ስማቸውንና የነበሩበትን ምድብ ምስጢር ያደረግነው የጦር መኮንን ጦሩን እንደ ባቡር ፉርጎ ይመስሉታል። ፉርጎዎቹን የሚያንቀሳቅሰው ወይም የሚያያይዘው ብረት ሲሰባበር ሞተሩ ብቻውን የሚጓዝና የሚገለበጥበት ወይም ጉዞው የሚኮላሽበት መሆኑንም ከልምድ አንጻር ያስረዳሉ።
የሰራዊቱ አወቃቀር ምን ይመስላል? ይህ ሰራዊት ማለት እንደ ባቡር ፍርጎ ቁጠረው። ሰራዊቱ ፍርጎ ማለት ነው። ይሄ የሚመራው የሚጎተው ሞተሩ ወደ ኋላም ወደፊት የሚጎተው ሞተሩ ነው። አንድ ፍርጎ ከተበላሸ ሁሉም ከጥቅም ውጭ ነው የሚሆነው እንደምታየው ማለት ነው። አንድ ነገር ከተከሰተ ከባድ ብጥብጥ ነው የሚከሰት። እንዲህ በቀላል የሚታሰብ አይደለም።
መረጃዎች እንደሚያመላክቱት በኢትዮጵያ ውስጥ በውትድርና ላይ መሰማራት የሚችሉ እስከ 39 ሚሊዮን የአገሪቱ ዜጎች አሉ። ከነዚህም መካከል 25 ሚሊዮኑ ወታደራዊ ተልእኮ ላይ ለመሰማራት ብቃት አላቸው። እስከ 2 ሚሊዮን የሚጠጉ የአገሪቱ ዜጎች በየዓመቱ የውትድርና የዕድሜ ክልል ጣራ ላይም ይደርሳሉ። የአገሪቱ የውትድርና አደረጃጀት በዘመነም ኢህአዴግ በብዛት ላይ እንጂ በጥራት ላይ ያተኮረ አለመሆኑን በመስኩ በመሰማራት ለአያሌ ዓመታት ግልጋሎት የሰጡት የጦር መኮንን ይገልጻሉ።
የሰራዊቱ እኔ ከአየር ኃይልም መከላከያም እግረኛም በደንብ ነው የማውቀው። እስከ ማሰልጠን ደረጃም ደርሼ ነበረ። የሰራዊቱ አቅም ምንድነው? አወቃቀሩ ምንድነው? Detail ነው የማውቀው ማለት ይቻላል፣ የቻልኩትን ያህል ማለት ነው። ምንድነው ምን ፈልጌ ነው፣ ባለፈው ነግሬህ ነበር ለአንተ እንደ information። ሰራዊቱ ጥላቻ አሁን አይደለም፣ አሁን እንዲህ ተከስቶ አይደለም። ከዛ በፊትም ቢሆን አብዛኛው ሰራዊት የሆነ የኢትዮጵያ ሰራዊት እንደምታውቀው አማራጭ የሌለው፣ ሆድን ለመሙላት የገባ፣ ምንም አማራጭ የለም። ሐቁን እንናገር ከተባለ ሌሎች የአፍሪካ ሀገሮች አውቃለሁ፣ ጎብኝቼ አውቃለሁ። ሰራዊት ለመሆን ምን ያህል criteria እንዳለው እናውቃለን። ፖሊስ ለመሆን ምን ያህል criteria እንዳለው እናውቃለን። ኢትዮጵያ ግን እነዚህ ስራዎች ርካሽ የሰው ልጅ በቃ መጨረሻ የሚባሉ ስራዎች ናቸው ማለት ነው። ያው ደሙን ሽጦ ለመብላት ማለት ነው። ህይወቱን ሽጦ ለመብላት ማለት ነው። ሌላ አማራጭ ስለሌለ፣ ሌላ ውድድር ስለሌለ ማለት ነው። Criteria ው ምንድነው? ሰው መሆን፣ በቃ ብቁ ሰው ወይም ደግሞ ሙሉ አካል ካለ እዛ ያን በቂ ነው። ምንም ማገናዘብ የፖለቲካ ችሎታ የሚባል ነገር
የኢትዮጵያ ሰራዊት ሁለት ከጣሊያን ወራሪዎች ጋር የተደረጉ ጦርነቶችን በድል የተወጣ ነው። የኢትዮጵያ ሰራዊት ለመስፋፋት የሚሹ የእንግሊዝ የቅኝ አገዛዝ ሴረኞችን ያገደ ነው። የኢትዮጵያ ሰራዊት ባህር አቋርጦ ደቡብ ኮሪያ ድረስ የዘመተም ዓለም አቀፋዊ ዕውቅና ያለው ነው። የኢትዮጵያ ሰራዊት የሶማሊያን የሲያድ ባሬ ጦር የመከተና ያሸነፈ መሆኑ በጦሩ ታሪክ ውስጥ የሰፈረም እውነታ ነው። የኢትዮጵያ ሰራዊት በባድመ ተደርጎ በነበረው ጦርነት የኤርትራን ጦር የመከተና ያሸነፈም ነው። አሁን ባለው የኢህአዴግ አመራር እስከ አምስት ሰዎች ባሉበት አናሳ የቁጥጥርና የስለላ መዋቅር የተሰባሰበው ሰራዊት ተስፋ ያጣም አጋጣሚን ጠባቂ መሆኑን በጦር መኮንኑ አንደበት ይነገራል።
ወደ አወቃቀሩ ስንመጣ ማሞቆ ያለ እንዴት የተዋቀረው በ team የሚባል አለ። Team ጀምሮ ከአምስት ሰዎች ጀምሮ እስከ ጋንታ የባሻ 100 ሻምበል እየተባለ በዘር በርከን የሚሄድ አለ አወቃቀሩ ማለት ነው። ዋናው ከታች ያለው አወቃቀር ግን ጠንካራ ነው። ለምን ብትል ያ መሆን ያለበት ጥርናፌ ይባላል። በሰራዊቱ አነጋገር፣ በኢህአዴግ በወያኔያዊ አነጋገር ነው። ይሄ ደርግ አልነበረም ማለት ነው። በመሰረቱ ይሄ የመከላከያ ሰራዊት የእግር መከላከያ ሰራዊት መባል አይገባውም። ዝም ብዬ እኔ ለማጋነን አይደለም። ይሄ የወያኔ የመከላከያ ሰራዊት ተብሎ ነው መናገር ያለበት። ምክንያቱም ሰራዊቱ የሰራዊት አይነት ደረጃ አይደለም ያለው፣ የሎሌ አይነት ነው። እና አምስት ሰዎች እንዳልቀላቅልብህ አምስት ሰዎች ጀምሮ ሽንት ቤት ለመሄድ ራሱ፣ ምክንያቱም አንደኛ ሰራዊቱ የመጨረሻ ማድረግ ያለበት ራሱን ማግለል ነው። ራሱን ማስከዳት ነው ያለበት። እንዲሁ እንደ ትልቅ ስራ መስራት ካለበት ማፍረክረክ የሚቻል ከሆነ ማለት ነው እንጂ መሳሪያ ወደ ሰራዊቱ ወደ ወያኔ ለማዞር ማዞር ማለት የመጀመሪያዋን ጽዋ ማን ይቅመሳት ነው እንጂ ሁሉም ማዞር ይፈልጋል አይደለም። አሁን እዚህ ደረጃ ተደርሶ እኔ ማወራ ያለ ዛሬ 10 ምናምን ዓመት በኋላ በፊት ነው። ሁሉም አምኖበት አይደለም። በቃ አማራጭ ስለሌለው ተወዳድሮ ቲታይ መምህር ምን መሆን ስለማይችል ብቻ እዛ ታጉሮ ያለው ማለት ነው። ብቃት ያለው ሰራዊት አይደለም ያለው ማለት ነው። በቃ አማራጭ የሌለው ሰራዊት ነው ያለው ማለት ነው። እንዲህ ፖለቲካ ተብሎ ይመግቡታል። የፖለቲካ ችሎታው ይህን ያህል አይደለም። እኔ አንዳንድ ጊዜ አዝን ነበር ማለት ይሄ መከላከያ ሰራዊት ተብሎ አገሩ እንኳን የት ቦታ እንደሆነ እንኳን አያውቅም። ድንበሩን እንኳን የማያውቅ ሰራዊት ነው ያለው። እውነቴን ነው የምልህ ያለው ማለት ነው። እና
ህወሓት መራሹ መንግስት የሰራዊቱን ብቃት ከማጎልበት ይልቅ በአድካሚና አሰልቺ ግምገማ ጦሩን ያንገላታል። የአገሪቱ ሰራዊት አይደለም ተናግሮ ዝም ቢልም ይገመገማል ይላሉ የጦሩ መኮንን። ይህ ደግሞ ሰራዊቱ ተስፋ ቆርጦ ራሱን እስከ ማጥፋት ይደርስ ዘንድም አስተዋጽኦ አለው ይሉናል።
Just ምንድነው የምልህ አወቃቀሩ ጥርናፌ ይባላል። ጥርናፌ መስራት ትልቅ ግምገማ፣ headache የሆነ ግምገማ፣ ብዙ ራሳቸውን ያጠፉ ሰራዊት ያውቃሉ። በዚህ በግምገማ እከሌ ዝም አለ ተብሎ ይገመገማል። ለምን ነው ዝም ያልክ? ዝም አልኩኝ ለምን ዝም ትላለህ ተብሎ በዚህም በዚህም ሲያዋክቡት ራሱን የሚያጠፋበት ሁኔታ አለ። እንኳን ቀርቶ ስማርትፎን ይዞ ፌስቡክ ገብቶ ወረቀት አግኝቶ ተበትኖለት ሊያነብቅና ሽንት ቤት በሰልፍ እንዲሄድ ነው የሚገደደው። ከአምስት በታች ሆኖ ሽንት ቤት አይኬድም። ብቻውን ሽንት ቤት መሄድ አይችልም። እና በየቦታው በየጋንታው አንዳንድ ትግሬ አለ። እነሱ እሞ እያለ የሚናገር ትግሬ ካለ ይፈራል። ትግሬ ጋር አንተ የፈለገ ቢያጠፋ ልገምግም ብሎ አትነሳም። በማን በራስ ላይ እባብ ልጠመጥም አይቻልም። ምክንያቱም እነሱ ብፁዓን ናቸው፣ አያጠፉም ማለት ነው። እና የአወቃቀሩ ጉዳይ እንጂ ሰራዊቱ አምኖበት አይደለም።
ህወሓት መራሹ ኢህአዴግ የኢትዮጵያ ባህር ኃይልን በትኗል።
በ24 ዓመታት ውስጥ የአየር ኃይሉን ለማጎልበት ያደረጋቸው ጥረቶች አናሳ መሆኑም እየተነገረ ነው። ከዘመነ ደርግ ጀምሮ አየር ኃይል ውስጥ ግልጋሎት እየሰጡም የጦር መኮንኖች በተራ የህወሓት ወታደር ክብርን የሚነካ ድርጊት ይደርስባቸዋል። ስድብ፣ መዋረድም የዕለት ተዕለት ፈተናቸው ነው። ይህ የህወሓት አሰራር በተለያዩ የሰራዊት ክፍልና አባላት ላይ በተዋረድ የሚደርስ በመሆኑ የሆነ ነገር ቢከሰት ሰራዊቱ በቀላሉ የመፍረስ ዕድል ያለው መሆኑን አያጠራጥርም በማለት ሙያዊ ቅኝትም ይሰጣሉ የጦር መኮንኑ።
ሰራዊቱ መሳሪያውን የሚያዞርበት እንዲሁ በቀላሉ አይደለም። አንዴ ካዞረ ትልቅ ኪሳራ ነው። አንድ ቀን በቃ በአንድ ቀን በቃ አገሪቱ በአንድ ቀን ድብልቅልቋ ወጣች ማለት ነው። ግን ይሄ ማን ይሞክረው? የመጀመሪያዋን ጽዋ ማን ይቅመሳት ነው እንጂ ሰራዊቱ በጣም ሞራሉ የወደቀ፣ በተለይ በአየር ኃይል እንደነገርኩ ስንት ገንዘብ ተከፍሎባቸው ስንት ሙያ የሰለጠኑ የታወቁ ምሁራን በስንት maintenance ሙያ ያላቸው 5 ከ4 እስከ 8 ዓመት ራሻ ሄዶ ሰልጥነው ስንት የሀገር ነዋይ ባክኖባቸው የሰለጠኑ ሰዎች አወጥቶ ከጥቅም ውጭ ካደረጋቸው በኋላ እንደገና ለጥቅሙ ከወረወረበት ቦታ እነሱም አማራጭ ስላልነበራቸው የደርግ ስልጥኖች ማለት ነው። እንደገና ወደ አየር ኃይል መልሶ እንዴት እንደሚኖሩ ነግሬሃለሁ። ይዘገንንሃል፣ ያስጠላሃል። ያን ማየት ራሱ አንተ የራስን ክብር ጭምር ነው የሚነካ። እኔን አልነኩኝም ብለህ ዝም አትልም። እነሱ እንደዛ አንድ ሽማግሌ ኮሎኔል፣ አንድ ሽማግሌ ስንት ሙያ ያለው ሰው አንድ ሽርጣም ተነስቶ በቃ ሲያንቀጠቅጠው ስታየው ልክ እንደ ሕፃን ቆሞ ሲንቀጠቀጥ ስታየው ፊቱ ላይ በአንድ ጥፋት ያሳዝንሃል ማለት ነው። እና ሰራዊት ውስጥ ያለው ስታየው በጣም አሳዛኝ ጉዳይ ነው። ሰራዊት ስትለው የሀገር መከላከያ የሀገር ስሜት ያለው አይደለም። እንዳልኩ ስራ ለምግብ የተሰበሰበ ማለት ይቻላል። ምክንያቱም አማራጭ የለም። ደግሞ ሲዋጋ ተጠርንፎ ስለሚዋጋ ምንም ማድረግ አይችልም። ፍላጎቱ ቢኖረው መነጋገር አይችልም። ግምገማ የሚባል ሰላይ አለ። ወታደራዊ ሰራዊት ውስጥ ብዙ ስለላዎች አሉ። የት የት ዋለ፣ የት የት ሄደ። አንዳንድ ጊዜ እኮ ሬዲዮ ላይ አዳምጥ፣ አንዳንድ ቦታ ሄዶ እኮ አንዱ የተገመገመ አውቃለሁ። ሬዲዮ ምንድነው ተብሎ ሬዲዮ ተፈትሾ ምን ተብሎ መገናኛ እንዳይኖረው እንግዲህ receiver ብቻ ነው ሬዲዮ፣ transmitter የለውም። እና ብዙ ታሪክ አለ። እና የዚህ አይነት ታሪኮች እያሉ አሁን መለዮ ለባሹ ያለው በፍጹም ከባድ ነው። ከባድ ነው ስል ምንድነው? አጋጣሚ ከተገኘ እሰየው። ሁሉም ግን ጥላቻ አለው። ወያኔ አምኖበት አይደለም ሰራዊቱ እዛ ተቀምጦ ያለ ማለት ነው። በትግሬ በአንድ ብሔር በሚያሳዝን ሁኔታ እንደ ርካሽ እየተሰደበ እንደፈለገ የ military ስርዓት በማይፈቅድ ሁኔታ እኮ ነው የሚያመናጭቋቸው ሰራዊቱን ማለት ነው። ብቻ ትግርኛ የቻለ ይሁን ብቻ accent ኡ የትግሬ ከሆነ በቃ ማንም አይነካውም ማለት ነው። ይሄ ራሱ accent የትግሬ ከሆንክ በቃ ይህ ትልቅ እንትን ነው። ራሱ ትከሻ ላይ ያለ ማዕረግ አያስፈልግህም። Accent ብቻ ነው የሚያስፈልግ መከላከያ ውስጥ ማለት ነው። Accent ህ የትግርኛ አማርኛ ማትችል ትግሬ ከሆንክ በቃ አንተ ትፈራለህ። ብቻ ብዙ ነገር ነበር። ምን ያደርጋል?
የታፈነ ሰራዊት ነው። መረጃ የሌለው አርግ የተባለውን የሚያደርግ ሰራዊት ነው። በጥቅሉ ሰራዊቱ አገራዊ ይዘትና መዋቅር አለው ማለት አይቻልም። ሰራዊቱ የኢትዮጵያ ሰራዊት ሳይሆን የህወሓት ነው ቢባል የእብለት አይሆንም ይላሉ።
ሰራዊቱ እንዳልኩ የመከላከያ የሀገር መከላከያ ሰራዊት ከሚባል የወያኔ ሰራዊት ነው መባል ያለበት ማለት ነው። ዝም ብሎ እንዲያው እንደ ዝም ብሎ ለማጋነን ሳይሆን reality ያን ነው ማለት ነው። እና ተጨብጦ የሚኖር ሰራዊት ነው። ምንም መፈናፈኛ የለውም። ምናልባት ቅድም እንዳለው ፈቃድ መጥቶ ሲቪሉ ህብረተሰብ ጋር ተቀላቅሎ information በቂ information ካላገኘ በስተቀር ከ information ውጭ ነው ማለት ነው። እና መከላከያ ሰራዊቱ information የለውም። ቢኖረው ምንም ማድረግ አይችልም። Individual በተናጠል ምንም ማድረግ አይችልም። መደራጀት አይቻልም።
በተናጠል የሚወስደው እርምጃ ደግሞ ትርጉም የለውም። ይሄን ያውቃል ማለት ነው። አንድ ሰው ይሞታል፣ በቃ ዛምቧ ነገሩ ተደበስብሶ ይቀራል ማለት ነው። እና ይሄ ነገር ሌላ ምንም ዘዴ ከሌለው በስተቀር በዚህ አይነት መልኩ ምናልባት ሰዎች እንደዚህ ፍቃድ እየወጡ information እያገኙ ሂደው እዛ አካባቢ distribute ካደረጉት ሊሆን የሚችል ነገር ነው።
አገራዊ ቀለምና ስያሜ የሌለው ህወሓታዊ መለዮና ህወሓታዊ የበላይነት ያለበት ሰራዊትም
እና ይህ የወያኔ ሰራዊት እንዳልኩ ያው ከስሙ ጀምሮ ራሱ እዛ መከላከያ ስትገባ ማርታ ብርጌድ፣ ማርታ ሻለቃ፣ ሀየሎም ብርጌድ፣ ሀየሎም ክፍለ ጦር፣ ሰላም ክፍለ ጦር እየተባለ ነው የሚሰየመው ማለት ነው። እና እስከዚህ ያህል ነው የወረደ ነው ስራው ማለት ነው። እና የአንድ ብሔር ወይም የአንድ የኢህአዴግ የአንድ ፓርቲ ሰራዊት እንጂ የአገር መከላከያ ሰራዊት ሊባል ፈጽሞ አይችልም ማለት ነው። ፈጽሞ ያማ ቢሆን ኑሮ ያው እሱን ተማምኖ ይህን ያህል ብዙ ነገር ባላደረገ ነበር።
ወታደራዊ ስልጠና ሲደረግ የሚከፈለው መስዋዕትነት ቀላል አለመሆኑን የሚገልጹት የጦር መኮንን በጎርፍ ውሃ እስከ መታጠብ የሚደርሰው ሰልጣኝ ከፍተኛ ጉዳትም ይደርስበታል። ይህ ጉዳት ህወሓት ከመጣበት ክልል ውጪ ባሉት የኢትዮጵያ ተወላጆች ላይ ይደርሳል እንጂ የአንድ ክልል ወይም በቀድሞ አጠራር የአንድ ክፍለ ሀገር ተወላጆች ላይ አይደርስም።
ሌላው ሁርሶ ላይ አንድ የዛ በስልጠና ላይ ወይ ደግሞ በማሰልጠን ላይ በነበርንበት ወቅት ሁርሶ ፓራኮማንዶ ላይ የተወሰነ ጊዜ እዛ ነበርኩና ሰራዊቱ ወደ ስልጠና በሚሄድበት ጊዜ መጀመሪያ መቼም ሰራዊት ሲገባ መሳሪያ መፍታት መግጠም አይደለም የሚማረው፣ ከታች ጀምሮ የሚማራቸው ነገሮች አሉ። የፖለቲካ ትምህርት የሚባል አለ። ከዛ ምሽግ መቆፈር ይጀምራል። ከዛ ቤት መስራት ይጀምራል ምናምን እና ይሄ እነዚህ step by step ሲጀምር ሰራዊቱ ልክ ከዛ እንደገባህ አንተ በቃ ጸጉሩ ይላጫል፣ ሁሉም ሰው ተመሳሳይ ቱታ ይለብሳልና ወጅሁ በቃ ማለት መልኩ ይጠፋል። በቃ እናቱ እንኳን ልትለየው አትችልም፣ ራሱ በድምፁ ካልሆነ በስተቀር ማለት ነው። እና
ከዚሁ ክልል የመጡ ሰልጣኞች እንደ ሌላው ሰልጣኝ ወታደር የስልጠናን መራራ ጽዋ የሚቀምሱም አይደለም። ህወሓት ከመጣበት ክልል ወይም ክፍለ ሀገር የመጡ ምንም የራሳቸው ክልል በባድመ ጦርነት ጊዜ የተጠቃ ቢሆንም ወደ ጦር ግንባር ያመራም የነበረው ከሌሎች ክልሎች የመጣው የኢትዮጵያ ተወላጅ ነበረም። ኢትዮጵያዊ በወኔ ፊት ለፊት እየተፋለመ ሳለ ህወሓቶች ወደ ከተማ በመመለስ የአገሪቷን ንዋይ በመቀራመት የሙስና ስራ ላይም እንደነበሩ ያስረዳሉ። ሌላው ሞቶ ቆስሎ ተጎድቶ ህወሓቶችን በስልጣን ላይ እንዲያቆይ የሚያደርጉ ተሞክሮዎች እየከሸፉ መሆናቸውን በሰራዊቱ አባላት ዘንድ ውስጥ ለውስጥ በስፋት እየተነገረም ነው።
አስታውሳለሁ የትግራይ ምልምሎች ወይም የትግራይ ወደ ውትድርና የመጡ ሰዎች ነበሩ። በስንት በማባበል ነው ያመጧቸው። ምክንያቱም ምንድነው የተወረረው በትግራይ አካባቢ ነው። የተወረረችው ኢትዮጵያ ናት ተብሎ የምናውቀው ይሁን እንጂ አብዛኛው ጉዳት ያለው በትግራይ አካባቢ ነው። ስለዚህ መነሳት ያለበት ትግራይ አካባቢ ወጣት ነው፣ የትግራይ ህዝብ ነው መነሳት ያለበት እንደ ግንባር ቀደም ሆኖ ማለት ነው። ግን እነሱ ሌላው እንዲሞትላቸው እነሱ መርካቶ እንዲቆጣጠሩ፣ ሌላው እንዲሞትላቸው እነሱ የእርሻ ቦታ እንዲቆጣጠሩ ነበር ህልማቸውና እችን ሞት እና እችን ትግል አልፈለጓትም እና በስንት ግድ ለማመሳሰል ተብሎ ምክንያቱም ቀሩ እንዳይባል መጨረሻ ነበር የገቡት። ወደ 40 መኪና የሚሆን ገቡና ሰልጣኙን መጠየቅ ጀመሩ። ሰልፍ ሰልፎ ሲሄድ እዚህ ማሰልጠኛ ነው? አዎ ማሰልጠኛ ነው። የት አለ እኮ 12ኛ ክፍል የጨረሱ ሰዎች እዚህ ሰልጥኑ? አዎ። የት አሉ? እኛ ነን። እና ገና conflict ተጀመረ። ገና ከመኪና ሳይወርዱ ማለት ነው። ሳያዋቸው እነዚህ 12ኛ ክፍል የጨረሱ አይደለም ጠቃለ ከሰው ዝርያ የወጡ ነው የሚመስሉ ጠቃለ። ምክንያቱም ሰው እዛ አካባቢ አብዛኛው አድርግ አታድርግ የሚማርበት ስለሆነ በጎርፍ ውሃ ነው የሚታጠበው። በጣም የወረደ ስራ ነበር። በጣም የወረደ ስልጠና ነበረ። በቃ ኃይል ማዳከም እንጂ ኃይል መፍጠር ስራ አልነበረም የሚሰራ የነበረውና መጨረሻ ላይ ያው እንግዲህ ዋናው point ምንድነው?
እነዚህ ትግራይ ሰልጣኞች በሙሉ ገቡ። የዛን ቀን ገቡ፣ ረብሻ ተነሳ፣ ትልቅ ረብሻ ተነስቶ ሞት ሰው እስከሚሞት ደረጃ ደርሷል። በዚህ ንትርክ የተነሳ ማለት ነው። ምክንያቱም እነሱ ባለመብት ስለሆኑ አንሰለጥንም ስላሉ ማለት ነው። እና አብዛኛው ግን ለማመሳሰል አሳመኗቸውና በስንት ስብሰባ ተሆኖ እኛ ገለልተኛ ሆነን ሌላው ብሔር ገለልተኛ ሆኖ እነሱ ዝግ ስብሰባ ተደርጎ አሳመኗቸው። ምን እንዳሏቸው ባይታወቅም ግን የማታ ማታ ግን ከስልጠናው ሳያበቃም ይሁን ሰልጥነው ከወጡ በኋላ አብዛኛው percent ወደ ህዝብ ነው የተቀላቀሉት ማለት ነው። ወደ ግንባር የሄዱት ውስን ነበሩ ማለት ነው። እኔ ብዙ አብዛኛው በአጋጣሚ ሆኖ ሎጂስቲክ ምናምን ሰራ ስለነበረ በአየር ኃይል እንደዚሁ በተለያዩ ቦታዎች ላይ እንቀሳቀስ ስለነበረ በመከላከያ አውሮፕላን ማለት ነው። እና የሆነ ቦታ ሲሄድ የማገኛቸው ትግሬውን አይደለም የማገኘው ኦሮሞን ነው፣ የማገኘው አማራውን ነው። እና border ድረስ ጠረፍ ድረስ የማገኛቸው ትግሬዎች አልነበረም ከሰራዊቱ ማለት ነው። እና አብዛኛው ሰራዊቱ ብልጣ ብልጦች የትግራይ ተወላጅ በሙሉ ወደ ህብረተሰቡ የተቀላቀሉ። ምክንያቱም ገንዘብ አላቸው፣ ምክንያቱም የንግድ የስራ access ተከፍቶላቸዋልና ምን አገባቸው እነሱ እዛ ለማን ብሎ ማለት ለምን ይሞታል? እነሱ ብልጦች ናቸው። እና እንዲህ አይነት ነገር የተከሰተበት ነበር። ገና ከማሰልጠኛ ጀምሮ እንዴ ሌሎች እኮ በጣም ተነስተው ነበር፣ በጣም ተበሳጭተው እንዴ እኔ ከደቡብ ተነስቼ እኔ ከአሶሳ ተነስቼ ትግራይ ድረስ ልዋጋ እየሄድኩኝ እንዴት እነሱ እንዲህ አይነት እንደዚህ ይላሉ ምናምን ተብሎ ትልቅ ብጥብጥ ሊነሳ ነበረ። ያው ሳየው ተነስቷል፣ የተወሰነ ሰው ሞቷል፣ የተወሰነ ችግር ተፈጥሯል። በዛን ሰዓት አስታውሳለሁ።
የአገር ዳር ድንበርን በክብር ማስከበር የሚገባው የኢትዮጵያ ሰራዊት አሁን አሁን ተዋርዶ ሰብአዊ መብቱ ተገፎ ነው ግዴታውን የሚወጣው የሚሉት የጦር መኮንን ሰራዊቱ አማራጭን ስላጣ ብቻ ነው መለዮውን የለበሰው። አማራጭ ቢኖረው በህወሓት አመራር ላይ ፊቱን ከማዞር የማይታቀብ መሆኑንም ያስረዳሉ።
እና አብዛኛው ሰራዊቱ በእስር ቤት ዋጦ የሚባል እስር ቤት አለ ነግሬሃለሁ። ትንሽ ያፈነገጠ እንደሆነ ወደ እስር ቤት ነው፣ ትንሽ ያፈነገጠ እንደሆነ ወደ እስር ቤት ነው። እና ሰው ሰራዊቱ እንደምታየው የሰራዊት ባህሪ አይደለም ያለው። በጣም ተዋርዶ ተንቆ ነው የሚኖረው፣ ተጨንቆ ነው የሚኖረው። ቢወጣ አማራጭ የለውም። አገሩን ደርሶ ሲመጣ vacation ደርሶ ሲመጣ የሚያየው ነገር የለም። አሁን ሂዶ አንድ ብሎ ቢጀምር አሁን በመቶ ሺህ በሚቆጠርበት ሰዓት የእሱ እዛ መኖር እሱ ሀገር ቤት ቢመለስ የሚያመጣው ለውጥ ስለሌለ ህሊናው ሙቶ በቃ ተስፋ ቆርጦ እዛው እነሱ እንዳደረጉት የሚያደርግ የደነዘዘ ሰራዊት ነው ያለ ነው። መደንዘዝ ምንድነው? አማራጭ የሌለው ማለት ነው። ራዕይም የሌለው ማለት ነው። የሀገሩን ድንበር እንኳን ከየት ከየት የማያውቅ ሰራዊት ነው ያለ ማለት ነው። እና
ኢትዮጵያ ለምትባለው ሀገር ግርማ ሞገስን የሰጠው የኢትዮጵያ የመከላከያ ሰራዊት ብሔር ተኮር በሆኑ የውጊያ ልምድ እንጂ ወታደራዊ ብቃትና ትምህርት በሌላቸው የጦር መኮንኖች የቁም እስረኛ መሆኑ እየተነገረ ነው። ወራሪን መክቶ በማሸነፍ ገናና ስም ያለው የኢትዮጵያ ሰራዊት ገናና ስሙ በብሔር ለተደራጀ አምባገነናዊ ስርዓት አገልጋይ እንዲሆን መደረጉ ጽኑ የአገር ፍቅር ስሜትን የሚያመናምን ጸረ ኢትዮጵያዊ ተግባር መሆኑ ይነገራል። ኢትዮጵያ በብሔር እየተደራጁ ከአንድ ብሔር እየመጡ እስከ 100 የሚጠጉ እንደ ማፊያ የሚንቀሳቀሱ ቅምጥል የህወሓት አመራሮችን ጠባቂ ሰራዊት እንጂ አገር አቀፋዊ መዋቅር ያለው ጦር የላትምም ይሉናል። ተከፍቶ ሰራዊቱን መክዳት፣ ተስፋ ቆርጦ ራስን ማጥፋት፣ እስር ቤት ተወርውሮ የስቃይ ሰለባ መሆን፣ የህይወት መስዋዕትነትን እየከፈሉ አገርን ጥሎ መጥፋት፣ አገርን ጥሎ መሰደድ በዘመነ ኢህአዴግ የሰራዊቱ ዕጣ ፈንታ ሆነዋል። ፉርጎውን የሚመራው የባቡር ሞተሩ ወይም ህወሓት ፉርጎው ሲበጠስበት እርሱም አብሮ ይበጣጠስ ይሆን እንዴ? የጦር መኮንኑ ፉርጎ የተበጠሰ ለታ ህወሓትም አበቃለት ይሉናል። ሳዲቅ አህመድ ነኝ። ልብ ያለው ልብ ይበል።